በሌሎች ላይ ጥሩ እሳቤን ያሳድራል። በመንፈሱ ሌሎችም ጥሩ ናቸው ብሎ ያስባልና ከዛ አንጻር ይመስለኛል። ድሮ ህፃን እያለን አንዳንድ ነቃ ያሉ ደረሶች ከመካከላችን ቴፕ የሚባል ነበር ድሮ። አለ አሁንም አለ አይደል? እና ጥሩ መንዙማ ይከፍቱና ከሰሙ በኋላ ሌላኛው የሆነ ካሴት አለኝ ብሎ የማይመቻቸውን አይነት ድምጽ ከሰሙ ኧረ ሸከሌ ጆሮአችንን ነጀስከው ይላሉ። እና አሁን እዚህ ትልቅ ዓሊም ባሉበት በተቀመጡበት መድረክ ላይ እንደው ምናልባት ላኪን ኢንሻአላህ ኸይር ሊሆን ይችላል። ኢንሻአላህ ምሳሌው ገብቷችኋል። እስቲ ዛሬ መገናኘታችን ካልቀረ አንዳንድ ነገሮችን እንባባል። የሆነ ሆኖ ረመዳን ቅድም እንደተባለው ሁሉ አንድ ሶስተኛው አመለጠ፣ ሄደ፣ ተገባደደ። አላሁ አክበር። እድሜ ልክ ላይመለስ ነው። ሲሄድ ደግሞ ሶላት ረመዳን የምንለው እማይተካ ነው፣ አይተካም። የዛሬዋ ዕለት በነገዋ አትተካም። ወሩ ረመዳን በሚመጣው ረመዳን እስከ ቂያማ ቀን ድረስ በሚመጣው ረመዳን የሚተካ አይደለም። በቃ ላይመለስ አልፏል። ላይመለስ ነው አስተላልፎ ድጋሚ ላይደገም ማለት ነው። لذلك የማይደገም እድል قال بعضهم وأظنه ابن رجب الحنبلي رحمه الله የሞቱ ሰዎች የሞቱን ወንድሞቻችንና እህቶቻችን በዱንያ ላይ ተመልሳችሁ ወይም በህይወታችሁ ማግኘት የምትችሉት ምንድነው ተብለው ቢመኙ ከረመዳን ውስጥ አንዷን ቀን ማግኘት ሊሉ ይችሉ ይመስለኝ ነበር ይላል። ለምን በረመዳን ቀን የሚሰጠው ዒባዳ አላሁ ስብሓነሁ ወተዓላ ዘንድ ያለው መንዚላ ደረጃ ትልቅ ከመሆኑ የተነሳ ነው። ለዚህ ነው ዑለማዎች ትኩረት ሰጥተው ቀዲመን ወሐዲሰን ድሮም ዛሬም ረመዳን ወር በሚገባበት ጊዜ ዒባዳ ላይ በጣም ለየት ያለ ቁርጠኝነትን የሚያሳዩት። ወሚን ሁና ከዚህም በመነሳት ካኑ ያዕተኪፉን ረመዳንን በዒባዳ ያሳልፉት ነበረ። በዒደን አን ኡሙሪ ዱንያ ከዱንያ ጣጣ ከዱንያ ፈተና ራቅ ብለው ፊ ቤትላህ ፊ ቡዩቲላህ አላህ ስብሓነሁ ወተዓላ ቤት ውስጥ ብቻ ቁጭ ብለው በማሳለፍ አላህን ስብሓነሁ ወተዓላ ዒባዳ ያደርጉ ነበር። ካኑ ያዕተኪፉን። ابن شهاب الزهري يقول: عجبت لقوم تركوا الاعتكاف ولم يتركها نبيهم منذ أن هاجر إلى أن توفاه الله. እኔ ኢዕቲካፍን የሚተው ሰዎች ይደንቁኛል፣ ይገርሙኛል። የአላህ ነቢ ዓለይሂ ሰላቱ ወሰላም منذ أن هاجر ከመካ ወደ መዲና ከተሰደዱበት ዕለት ጀምረው አላህ ጋር ረብል ዓለሚን ጋር እስከተገናኙበት ድረስ እስከ ዕለተ ህልፈታቸው ድረስ ረመዳን ላይ ኢዕቲካፍን ትተው አያውቁም ነበር። አንድ ወር ብቻ ነበረ። ያንንም ቀዳው ነቢዩላህ ሰለላሁ ዐለይሂ ወሰለም። ልል የፈለግኩት ዒባዳ ላይ እጅግ የተለየ ማለት ከተቅዋ አንፃር ከኹሹዕ አንፃር ወደ አላህ Subhanahu Wa Ta'ala ተደሩዕ ከማድረግ አንፃር ከብዛትም አንፃር ለረመዳን የተለየ ቦታ ይሰጠው ነበረ ነው። ተኸየሉ ሐዲስ አሁን ይቀራል አይደል? የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይቀራል። ትልቅ ዒባዳ ነው ዒልም መቅራት። ላኪን ብዙ ሰለፎች ያቋርጡ ነበረ። አነስ ረሒመሁላህ أحد الأئمة الأربعة الإمام مالك يتجرد تعالى بعيدا عن طلبة علم الحديث አገር አቋርጠው የመጡ ተማሪዎችን ትተው የኢማሙ ማሊክን ታውቃላችሁ። ضربت إليه أباط الإبل በጣም እውቅ ናቸው። ስለዚህም ሰዎች የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን ከሳቸው ለመቅሰም ከተለያየ አገር ወደ እርሳቸው ይሰበሰባሉ። ወመዓ ዛሊከ ያ ሁሉ ሕቁቅ እያለ ለዛውም ዕልመን ሸርዒ እፈልጋለሁ ብሎ የመጣን ጣሊበል ዕልም ይተው ነበር። የተፈረግ ሊኪታቢላሂ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ቁርአን ጋር ይያያዛሉ። ከማ ተዕሪፉን ሁወ ሚን አሕፈዝ ናስ በጣም ሐፊዝ ናቸው አይደል? ኢዛ ዙኪር አህሉል አሰሪ ፈማሊኩን ነጅሙ ረሒመሁላህ ومالك المرتضى لا شك أفضلهم إمام دار الهدى والوحي والسنن. ومع ذلك في رمضان يتمسك بالمصحف قرآن ييزو نبر كان لا يقرأ إلا من المصحف غالبا في رمضان يقولون هكذا في مناقبه. لذلك ከቁርአን ጋር ያለንን ግንኙነት፣ ከሰላት ጋር ያለንን ግንኙነት፣ ከዒባዳ ጋር ያለንን ግንኙነት በሚመጡት 20 ቀናቶች ውስጥ ተጠቃሚ ልንሆን ይገባል። በሌላ ጊዜ የማናገኛቸው ብዙ የዒባዳ የህይወት እድል ነው። በእድሜያችን የምናገኘው ስንት ዑለማዎች አሉ ያላገኙት። አሁን ይሄ ስንት ተቅዮች፣ ስንት ሰሓቦች አሉ ይህን ነገር የሚመኙት። ወረመዳን አላህ ስብሓነሁ ወተዓላ እንዳለው ሁሉ አያመን መዕዱዳት አሉ፣ የሚቆጠሩ ቀናቶች ነው ያሉት። ነገር ግን የረመዳንን ትልቅነት አውቀናል። ግን በረመዳን ምንድነው መስራት ያለብን ከተባለ አንደኛው አልሙሓፈዘቱ ዐለ ሰለዋት ሓዊል አላ የራከ አላሁ ኢላ ወአንተ ፊ ሰፍ አልአወል። በተቻለ መጠን ሰፈል አወል ላይ እንጂ ላለመታየት ሞክር። هكذا تعرفون ሰዒድ ብን ሙሰይብ ረሒመሁላህ ምን ይላሉ? منذ 30 سنة አሉ፣ 30 ዓመት ያክል አሉ ما أذن المؤذن إلا وأنا في المسجد አሉ። الله أكبر الله أكبر ሲል ሙአዚኑ እንኳን በረመዳን ይቅርና በ normal ጊዜ ራሱ አዛን በሚደረግበት ጊዜ ራሱ 30 ዓመት መስጂድ ውስጥ እንጂ ውጭ እያለሁ አዛን ሰምቼ አላውቅም። هكذا حال السلف العبادة አላህ ጋር ያላቸው ግንኙነትና ለዒባዳ የሚሰጡት ቦታ ይሄ ነበር። منذ 40 سنة እንደዚሁ በተመሳሳይ መልኩ 40 ዓመት ما رأيت قفا أحد في الصلاة ሶላት ላይ የሰው ጀርባ አይቼ አላውቅም። ينظر إلى جدار المسجد مباشرة ከበፊት ለፊት ያለውን የመስጂዱን የግድግዳ ክፍል ነው ማለት ሁለተኛ ሶፍ ላይ እንኳን ሰግጄ አላውቅም። ረዥሙን ጉዞ ምንጊዜም አስቡበት። የሚመጣውን ረመዳን ላናገኘው እንችላለን የሚለውን ነው ማሰብ ያለባችሁ። والإمام الشافعي رحمه الله تصدقون والإمام الشافعي ታስባላችሁ አይደል? ታውቃላችሁ፣ ማዕሩፍ ቁርአን ከ60 ጊዜ ያክል በረመዳን ውስጥ ያኸትሙ ነበረ። በቀን ስንት ጊዜ ማለት ነው? በቀን ስንት ጊዜ ያኸትማሉ? ሁለት ጊዜ ያኸትማሉ ማለት ነው። ረሒመሁላህ። በተለይ ረመዳንና ቁርአን የተገናኙ ናቸው። ቁርአን በምን ጊዜ በምን ወር ውስጥ ነው የወረደው? በምን ጊዜ ነው? በረመዳን። قال الله عز وجل إنا أنزلناه في ليلة القدر እኛ ቁርአንን በለይለተል ቀድር ውስጥ አወረድነው። በሌላ የቁርአን አንቀጽ ላይ إنا أنزلناه في ليلة مباركة ረድኤታማ በሆነችው ሌሊት ውስጥ እኛ ቁርአንን አወረድነው ይላል አላህ ዐዘ ወጀል። ይሄ እንደውም አልሙባረክፉሪ ረሒመሁላህ አረሒቁል መኽቱም የሚባል ኪታብ አላቸውና እዛ ላይ ረሕመቱን ሊልዓለሚን የሚባል በኡርዱ የተጻፈ አልመንሱር ፉሪ የሚባሉ ዓሊም ከጻፉት እርሳቸው ካደረጉት ጥናት ተነስተው ረመዳን 21ኛዋ ሌሊት ላይ በነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዋ የቁርአን አናቅስቶች እንደወረዱ ይናገራሉ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። እነኛ አናቅስቶች የወረዱት በዛን ጊዜ ነው ይባላሉ።